ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ዙሪያ በርካታ አስተያየቶቻችሁን እየላካችሁልን ትገኛላችሁ። በዛሬው ዕለትም በጀግኖች መንበር መሰናዷችን ለየት ባለ መልኩ ከተነሱልን ጥያቄዎች መካከል ዋነኛ በምንለው ጉዳይ ላይ ውይይት ለማድረግ እንግዳ ይዘን መጥተናል። ይህም ጉዳይ በቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም የተለያዩ ጉዳዮች ሲሰሩ ስለ ቀድሞ የኢትዮጵያ ሰራዊት በተለይም ደግሞ በጉዳት ላይ ባሉና በተለያየ ቦታ ላይ በችግር ባሉ የቀድሞ የሰራዊቱ አባላት ጉዳይ ላይ ምን እየተደረገ ነው፣ ምንስ ታስቧል የሚሉ በርካታ ጥያቄዎች ይመጣሉ። ይህንንም ምላሽ ለመስጠት ትንሽም ቢሆን የተስፋ ጭላንጭል የታየበት ጉዳይ ተፈጥሯልና ያንን ወደ እናንተ ለማጋራት ጋዜጠኛ ገነት አየለን ለዛሬ ወደ እናንተ ይዘን ቀርበናል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ እንጋብዛለን። በቅድሚያ እንኳን ደህና መጣሽ። እናመሰግናለን ፈቃደኛ ስለሆንሽ። ገነት አየለ፣ ጋዜጠኛ ገነት አየለ፣ እስቲ ከሰራዊቱ ጋር ያለሽ ቁርኝት ምንድን ነው? ምክንያቱም አብዛኛውን ጊዜ በሰራዊቱ ጉዳይ ላይ ነው ስትንቀሳቀሽም ብዙዎቹም የሚናገሩትም እኔም እንደደረሰኝ መረጃ በሰራዊቱ ጉዳይ ላይ ጠንከር ያለ ነገር አለሽ እና ገነት አየለና ሰራዊቱ ምንድን ነው የሚያገናኛቸው?
በመጀመሪያ ደረጃ ሰራዊቱ ለእኔ የተለየ ክብርና ፍቅር አለኝ። ይሄ ከየት ነው የመጣው የሚለው አንደኛ ከቤተሰቤ ከአባቴ ጀምሮ ሁሉም አብዛኛዎቹ የቤተሰቤ አባሎች ወንድሞቼም፣ የአክስቴ ልጆች፣ ዘመዶች በአጠቃላይ የሰራዊቱ አባል ነበሩ። ከዛ ሌላ ደግሞ እንዳልኩህ ለእኔ ልዩ ትኩረት እንድሰጥ ያደረገኝ ተወልጄ ያደግኩት ሀረር ነው እና ሀረር ደግሞ በተለይ እኔ ልጅ ሆኜ ባደግኩበት ጊዜ የነበረው የአንበሳው ሶስተኛ ክፍለ ጦር በጣም active ነበረ። እዛ ማለት ከህብረተሰቡም ጋር አብሮ ተቀላቅሎ የሚኖር ሰራዊት ነው። ከዛ ደግሞ በተጨማሪ እኔ በልጅነቴ አባቴ ያው የጦሩ አባል ስለነበረ እሱ ለግዳጅ ታዞ ሲሄድ ዋርዴር የሚባለው ኦጋዴን ውስጥ እዛ ነው ያደግኩት። እንደውም መጀመሪያ ትምህርት ቤት ሁሉ የገባሁት እዛ ነው እና በዛ ምክንያት በቅርብ ማለት የልጅነት ትዝታዬ ሁሉ ሲመጣ ትዝ የሚለኝ በ military ው አካባቢ የነበረው ሁኔታ ነው። ከዛም በኋላ ያደግኩ መጥቼ ስራም ከያዝኩኝ በኋላም ያው በቅርብ እከታተላለሁ። ለዚህ ነው ፍቅር አለኝ ለሰራዊቱ።
ስለዚህ ሰራዊቱ ደም ውስጥ ነው ያለው እያልሽ ነው?
ነው፣ እንደዛ ነው። ዩኒፎርሙንም ባለብስ።
እሺ፣ ከዚህ ጋር በተያያዘ እንደውም ብዙ ሰዎች የሚያውቁሽም እኔም እንደደረሰኝ መረጃ በተለይ የምትታወቂው ካለው ሁኔታ አኳያ ከጓድ መንግስቱ ኃይለማርያም ጋር፣ ከቀድሞ ኢትዮጵያ ፕሬዚዳንት ጋር በአካል ተገናኝታችሁ ቃለመጠይቅ የማድረግ እድሉ ገጥሞሽ ነበርና ወደዛ ሲወሰደሽ ምንድን ነው? ጥሪ ቀርቦልሽ ነው ወይስ በራስሽ ተነሳሽነት?
አይ፣ በራሴ አነሳሽነት ነው። በነገራችን ላይ አላቃቸውም ነበር፣ ማለት እንደ ማንኛውም ኢትዮጵያዊ በሀገር ደረጃ መሪ በመሆናቸው ነው እንጂ የግል እውቀት የለኝም ከሳቸው ጋር። ግን በኋላ በጋዜጠኝነት ሙያ ስሰራ ይሄንን የደርግን ባለስልጣኖች የፍርድ ስርዓት ስከታተል ሁልጊዜ ያው የእሳቸው ስም ይነሳል፣ እሳቸው ናቸው ተጠያቂ ስለሚባል ጋዜጠኛ ደግሞ የግራ የቀኙንም ሁለቱንም ማየት አለበት። Objective ከሆንክ ሁለቱንም ተቃዋሚውንም ደጋፊውንም የሚለውን መሰማት አለበት የሚል እምነት ስላለኝ በራሴ ጥረት ሄጄ እዛ ድረስ አነጋገርኳቸው እና ከዛ በመነሳት ነው መጽሐፉንም የጻፍኩት። እና ምንድን ነው አሁን ከእሳቸው ጋር በተደጋጋሚ ከዛም በኋላ እንገናኛለን በስልክም አልፎ አልፎ እዛም ዚምባብዌ ቢያንስ አንድ 7 ጊዜ ያህል ሄጃለሁ። ባለፈውም ዓመት አንድ የዛሬ 9 ወር በፊት ሄጄ ነበረ እና ሁልጊዜ የማነሳባቸው ይሄ እንግዲህ የ17ቱ ዓመት ጥያቄዎች መቼም አያልቁም፣ ለወደፊትም ለታሪክ መቅረት ያለበት ብዬ የማስበውን በውይይትም በጨዋታም መልክ ጠይቃቸዋለሁ። ነገር ግን ለጊዜው እሳቸው ፈቃደኛ አይደሉም፣ ያንን in public እንዲወጣ ስለማይፈልጉ ለእኔ ግን ይነግሩኛል። ብዙ የሚነግሩኝ ነገር አለ እና ያንን በጽሁፍ አስቀምጠዋለሁ እና አንድ ቀን እሳቸው ፈቃደኛ በሚሆኑ ጊዜ እንደገና በሌላ ተከታይ መጽሐፍ አለዛም ደግሞ ከሆነልኝ ደግሞ በቪዲዮም እንደዚህ በቃለ መጠይቅ ፈቃደኛ ይሆናሉ ብዬ ተስፋ አደርጋለሁ። እንግዲህ
እሺ፣ ከዚህ ጋር ስለ ጓድ መንግስቱ ኃይለማርያም ሲነገር ወይም በውይይት መሀል ሁል ጊዜም እንደው በአብዛኛው ሳይጠየቅ የማይታለፍ አንድ ነገር አለ። በተለይ ደርግ ተብሎ ነው የሚጠራው የነበረው ሰራዊት በእርግጥ የኢትዮጵያ ሰራዊት ነው። ከውድቀቱና ከመበተኑ ጋር በተያያዘ ተጠያቂው ማን ነው የሚለው ጥያቄ እስካሁን ድረስ አልተመለሰም። ባለፉት 30 ዓመታትም ሆነ አሁን ከዚህም በኋላ የሚመለስ ይመስለኛል። ምናልባት ኃላፊነት የሚሰማቸውና በወቅቱ የነበሩ እውነታውን ለማውጣት ፈቃደኛ የሆኑ ሰዎች የሚገኙ ከሆነ በዚህ ጉዳይ ላይ አውርታችኋል? በወቅቱ እንኳን በየድንበሩ ላለ ወራሪ ቀርቶ ለአፍሪካ ስጋት ነው ተብሎ ይጠቀስ የነበረ ያን ያህል ግዙፍ ሰራዊት በየሜዳው ስለመበተኑና ስለ ውድቀቱ ምንድን ነበር አመክንዮ የሚለውን ጥያቄ ጠይቀሻቸው ነው የመለሱልሽ መልስ አለ?
አዎ፣ በጣም ብዙ፣ እንደውም አብዛኛውን ጊዜ ውይይታችንን dominate የሚያደርገው ይሄ ጥያቄ ነው። እና እኔም እንደ ግለሰብ፣ እንደ ጋዜጠኛም፣ እንዲሁ እንደ ታዛቢም ሁሌ ማነሳቸውና የምጠይቃቸው ለምንድን ነው ያ ሰራዊት የወደቀው? ምንድን ነው ምክንያቱ? ምክንያቱም ግዙፍ ነበር፣ disciplined ነበር፣ ብዙ ነገሮች ያሉት፣ እንዳልከውም በተለይ ከ Sub-Saharan Africa በታች ካሉት አገሮች ግዙፍ የሚባልና የሰለጠነም ሰራዊት ነው። እና በእሳቸው አመራር ስር ሆኖ ያ ሰራዊት እንዴት ወደቀ የሚለውን እናነሳለን። እንግዲህ ይህንን አየህ፣ አንድ ለአንድ ጥያቄ አንድ መልስ አይኖረውም። ዘርፈ ብዙ ነው። ብዙ መልሶች አሏቸው። ብዙ የሚያነሱት ነገር አለ። ከሳቸው አቅም በላይ እንደሆነባቸው ነው ብዙ ጊዜ የሚናገሩት። ይሄ ማለት ምንድን ነው እንግዲህ እንጥራለን፣ እንሞክራለን፣ ግን ውጤት የማግኘቱ ነገር አስቸጋሪ ሆነብን ነው። ለምሳሌ እንደው ከሚያነሱት መካከል አንድ ጦር ለውጊያ ከመሄዱ በፊት ዝግጅት ታደርጋለህ፣ ፕላን ታወጣለህ፣ ምን ትላለህ፣ ጀነራሎቹ ይመጣሉ፣ ታች ያሉትም የዘመቻውም የሁሉም እንትን ያወጣል ፕላን እና እቅድ። ነገር ግን በጦር ሜዳ ላይ እንደው ወታደር ነሽ ወይ ብለህ ካላልከኝ ሁኔታዎች ይለዋወጣሉ። Immediately አንተ ፕላን እንዳደረግከው ላይሆን ይችላል እና በዛ በተለዋዋጭ ሁኔታ መካከል በቂ መልስ መስጠት አለመቻሉ እንደ ሁኔታው፣ እንደ ለምሳሌ አንዱ ጦር በዚህ ቦታ መምጣት ይገባዋል ሲባል ሳይመታ ሲቀር leader የሆነው ሰውዬ ወይም የጦሩ አዛዥ ሊወስደው የሚገባ እርምጃ አለ። ከመሪዎች ደግሞ ከሌሎች ከበላይ አካል ደግሞ ሊሰጡት የሚገባው ድጋፍ አለ። መሬት ላይ ያለው ጦር ከዛ ላይ ይዋጋል። የተሰጠውን ትዕዛዝ ነው implement የሚያደርገው፣ በተግባር የሚያደርገው። እና የብዙ ነገሮች አለመሳካት ወይም መዛነፍ ወይም አለመግባባት ያ ያ ተደማምሮ ነው ለውድቀት እንትን ያለው። ውድቀት ብቻ አይደለም ደግሞ አሸንፈዋልም እኮ፣ በብዙ ቦታዎች ላይ በብዙ አውደ ግንባሮች ላይ ሰራዊቱ ድል አስመዝግቧል። ግን የመጨረሻው ውጤቱ ምንድን ነው የሚለው ላይ ነው እንግዲህ ሁሉንም የሚያሳዝነው ይሄ ነው። ለአገሩ ለድንበሩ ሊዋጋ የወጣ የሰለጠነና በደንብ የተዘጋጀ ሰራዊት እንዴት fail አደረገ? ይሄንን more I think historians የበለጠ ያብራሩታል። ግን አሁን በመሬት ላይ ባለው ሁኔታና ከነበረው ሁኔታና በሕይወትም ያሉ ሰዎች ከሚናገሩት፣ በተለይም ሊቀመንበሩ ከሚያቀርቡት እንደዚህ ቀላል ነገር አይደለም፣ እጅግ የተወሳሰበ ነው እና እሳቸውም ይሄንኑ ነው ደጋግመው የሚናገሩት።
መልካም፣ ያው እንግዲህ በጉዳዩ ላይ በቦታው ላይ የነበሩት የመጀመሪያ ሰው ስለሆኑ ከአንደበታቸው ምን ወጣ የሚለውን ነገር ለማወቅ ነው እንጂ በእርግጥ አወዛጋቢ ነው ጉዳዩ። ከዚህም በኋላ በሚሰሩ ተከታታይ ፕሮግራሞች እንግዲህ የተለያዩ አካሎች እየመጡ በሚያወጧቸው መረጃዎች እውነታው ይወጣል፣ የኢትዮጵያ ሕዝብ ያውቀዋል የሚል እምነት ይኖረኛል። ወደ ዛሬው አጀንዳችን እየመጣን ነው፣ እየተጠጋን ነው። እንደ መንደርደሪያ ነው እነዚህን ያነሳሁት እና ስለ ሰራዊቱ መበተን ስናወራ ነው አሁን ያለንበት ቦታ ላይ የምንደርሰው። ያው በስተመጨረሻ 83 ላይ ያንን የሚያህል ግዙፍ ሰራዊት ተበተነ። በየሜዳው አንሶላ እያነጠፈ ኮፍያውን እየገለበጠ ወደ ልመና ስራ ሀገር መግቢያ ሁላ እስከ ማለት ደረሰ። ቅድም ባነሳሽው disciplined ነው በሚለው ሁልጊዜም የሚመሰከር ነው። ይሄ ያው ዓለምም የሚያውቀው ታሪክ ነው። መሳሪያና launcher ቦምብ ተሸክመው ዳቦና ውሃ ሲለምን የነበረ ሰራዊት ነበረ የሚመጣውን ቀውስ ከማስቀረት አኳያና 83 ላይ ተበተነ ሰራዊቱ። የግል ምልከታሽን ንገሪኝና ከዛ በኋላ ለዚህ ሰራዊት ምን ተደረገ፣ አሁንስ ምንድን ነው መደረግ ያለበት ወደሚለው ሀሳብ እንምጣ። በሰራዊቱ መበተን ዙሪያ እንደው ከጓድ መንግስቱ ጋር ከነበረሽ ቆይታም ጋር የራስሽንም ሀሳብ አንድ ላይ እስቲ አድርገሽ ንገሪኝ።
አዎ፣
እርግጥ ተገቢ ነበር ያ ሰራዊት መበተኑ?
እንግዲህ መሰለ ያ ሰራዊት ሲበተን ምክንያቱ በተለያየ ምክንያት ሊሆን ይችላል። ምንም ይሁን ምን እንግዲህ እኔ እንኳን ተሸነፈ ማለት ብዙም አልችልም። በራሱ ወደቀ ማለት ይቻላል። በብዙ ምክንያቶች ወደቀ ማለት ይቻላል። ግን ያ ሲሆን ያ ሰራዊት እንዳለ መሳሪያውን ይዞ መጥቶ በታዘዘው መሰረት በቃ መሳሪያህን አስቀምጥ ተባለ፣ አስቀመጠ። ሊተናኮል አልፈለገም። በሌሎች የአፍሪካ ሀገሮች ብዙ ጊዜ እናያለን። እንኳን ተውና እንደዛ የተደራጀና አቅም ያለው ሰራዊት ቀርቶ ዝም ብሎ የመንደር እንትን ሁሉ እየሄደ የፈለገውን ያደርጋል በየገጠሩ በየምኑ። የኛ ሰራዊት ግን እኔ የኛ የምለው የኢትዮጵያ ሰራዊት ስለነበረ ነው። የደርግ ሰራዊት የሚለውን ብዙም አልቀበለውም። እና ያ ሰራዊት እንዳለ ሄዶ መሳሪያውን አስከብሮ አርፎ ተቀመጠ፣ አስረክቦ ማለት ነው። አርፎ ተቀመጠ። ከተቀመጠ በኋላ ግን የተደረገበት እኔም የማስበው እንደዛ ነው፣ ብዙዎቹ ይስማሙበታል። ሊቀመንበሩም የሚሉት ይሄንን ነው። ግፍ ነው የተፈጸመበት። ምክንያቱም በመጀመሪያ ደረጃ ፋሽስት ብለህ የምትፈርጀው ሰራዊት ምን ማለት ነው? እስቲ ተመልከት አንተ። አሁን ለምሳሌ አንድ ወጣት ልጅ በ60ዎቹ ወይም በ70ዎቹ አገሬን አገለግላለሁ ብሎ በወታደርነት ተቀጠረ። ወታደር ከሆንክ ትታዘዛለህ፣ ትሄዳለህ፣ የሀገርህን ድንበር ታስከብራለህ። በቃ ከዚህ ሌላ ነገር የለውም። ወታደር የሚያደርገው የታዘዘውን መስራት ነው። ቃል የገባለትን የሀገሩን ዳር ድንበር ማስከበር ነው። ሌላ ወጣት ደግሞ ውሰድ። ለምሳሌ በአሁን በ90ዎቹ ወይም በ2000ዎቹ ውስጥ ተቀጠረ። ይህም ወጣት exactly ይሄንኑ ነገር ነው የሚያደርገው። ይቀጠራል፣ ይሰለጥናል። ከዛ አገር ተወረረ ከተባለ ሄዶ ይዋጋል። እነዚህን ሁለት ወጣቶች በ30 ወይም በ40 ዓመት gap መካከል ያሉትን ብታያቸው ተሸነፈ አልተሸነፈ ለአገሩ ነው የተዋጋው አይደለም እንዴ? ያንን እንደዛ ያለውን ወታደር በቃ ከእንግዲህ ወዲያ አንተ ጥቅም የለህም፣ ገደል ግባ። Okay፣ ሁለቱም ኢትዮጵያውያን ናቸው። ይሄኛው መብቱ ተጠብቆለት ተከብሮለት ይኖራል። ያኛው ግን the same thing ማለት ያንኑ ነገር ነው ያደረገው። የአገሩን ዳር ድንበር ነው ያስከበረው። እና ለምንድን ነው እሱ ያለ ሕክምና ያለ አንዳች ነገር ያለ ደሞዝ ሜዳ ላይ የሚጣለው? አስረዳኝ። ይሄ ለእኔ ምንም አይገባኝም። ምክንያቱም ለሀገሩ ተዋግቶ ምክንያቱ ምንም ይሁን ምን demobilize ሲደረግ ተበትነሃል ከተባለ ቢያንስ መሰረታዊ የሆኑ ነገሮች ለምሳሌ ሕክምና ለምንድን ነው የማይታከመው? ኢትዮጵያዊ አይደለም እሱ? ፋሽስት ነው ብሎስ የፈረጀው ማን ነው? ያ ለጊዜው አሸናፊ የነበረው ኃይል ነው አይደለም እንደ ፋሽስት ያለው እንጂ ምንድን ነው ፋሽዝም? ፋሽዝም ምን ማለት እንደሆነ ያውቃሉ? አያውቁም። ስለዚህ በዛ አይነት ምክንያት ይህን ግፍ ስለተፈጸመበት ሁላችንም በቁጭት የምናስታውሰው ነው።
እሺ፣ ስለዚህ ወደ ዋናው ነጥባችን መጣን። አሁን 30 ዓመት ያለ ሕክምና ያለ ጡረታ በየሜዳው በየቤተ ክርስቲያኑ ጥግ፣ እንደውም እድለኛ የሆነውም ደግሞ በተለያዩ የአረጋውያን መጦሪያ ድርጅቶች ውስጥ ገብቶ መጉላላቱ ሳያንስ ደግሞ እንደገና ሌላ ስም ተሰጥቶት ጨፍጫፊ ነበረ፣ ዘራፊ ነበር የሚል ስም ተሰጥቶት አብዛኞቹ፣ ምክንያቱም ይህን ነጥብ የማነሳው በተለያየ ጉዳይ ሄደን ስናናግር በዘይት አልባ ፋኖስ መሰናዷችንም ላይ የምናቀርባቸውን ሰዎች ስናናግር እነዚህ ሰዎች አሁን ገንዘብ፣ የተደላቀቀ ህይወት፣ ቤት ምናምን አይደለም የሚፈልጉት። ስማችን ይመለስ ነው የመጀመሪያው ጥያቄ፣ ክብራችን ይመለስ ነው። እና ምን ያህል እስካሁን ድረስ ወኔያቸው በውስጣቸው አለ፣ ለሀገራቸው ያለው ክብር አሁንም አለ። አሁንም ለሀገራቸው መቆም ይፈልጋሉ። ያ ማለት የሰራዊቱን ማንነት በደንብ የሚገልጽ ጉዳይ ነው። ስለዚህ ይሄ 30 ዓመት ሙሉ ተበትኖ በየሜዳ ያለ ሰራዊት አሁን በተወሰነ መልኩ እንግዲህ ከዛሬ ሳምንት አካባቢ አንድ ጭምጭምታ ሰምቼ ነው ወደ አንቺም የመጣሁት። ምክንያቱም መረጃው እንደሰማው ወደ ተመልካቾች ዝም ብሎ ማቅረቡ ፋይዳ የለውም እና በደንብ እስኪጣራ ድረስ የቆየንበት ምክንያት ለዛ ነው። ትንሽ አሁን የተስፋ ጭላንጭል አለ። የቀድሞ ሰራዊት የሕክምና ጉዳይ መስመር እየያዘ ነው የሚል ነገር መጥቷል። ስለዚህ እስቲ ስለሱ ንገሪኝ፣ በጉጉት የሚጠብቁትም ስለሆነ።
አዎ እንግዲህ እኔ ይሄንን እኔም በ information ደረጃ ነው ያለኝ። ምናልባት እንደው ያው ካለኝ እንትን መረጃ እርግጠኝነት የተነሳ ፌስቡክ ገጼ ላይም አውጥቼዋለሁኝ። ነገር ግን officially እኔ እንትን አልተባልኩኝም፣ ይሄንን announce አርጊ አልተባልኩም። ይሄንን ለማለትም አይደለም። ነገር ግን ብሩህ ተስፋ ስናይ አንዳንድ ጭላንጭሎች ሲታዩን ደግሞ በዛ ብንደሰት መቼም ምንም ችግር ያለው አይመስለኝም። እና ምንድን ነው ይሄ ሰራዊት አሁን ባለው መንግስት በኩል ጥሩ ማለት ጥሩ ጭላንጭሎችን እያየን ነው፣ ተስፋዎችን እያየን ነው። እና በመንግስት በኩል ይሄ ነገር ትኩረት እንደተሰጠው የሚያሳይ ነገር ሰምቻለሁኝ እኔ በበኩሌ። እና ስም መጥቀስ ባልችልም አሁን ባለው መንግስት በኩል ይሄን በተለይ ሕክምናውን በተመለከተ ለሁሉም ሰራዊት ሊዳረስ የሚችልበት መንገድ በእቅድ ተይዞ በመመሪያም ደረጃ ወርዶ እንደሚቀርብ ነው እንግዲህ ያው ጋዜጠኛ የሰማውን ያየውን ይናገራል። ከየት ነው ያመጣሽው ተብዬ ምንጭ እንድጠቅስ እንደማልጠየቅ ተስፋ አደርጋለሁ። ግን እውነት ነው ማለት በትክክል ሆኖ በተግባር ደግሞ እንድናየው በቅርቡ ተስፋ እናደርጋለን። እና ይሄንን ነው። እና ደግሞ ይሄ I think በጣም basic የሆነ ነገር ነው። ማለት አንድ ሰራዊት ለምሳሌ የጦር ኃይሎች ሆስፒታል ነው የሚባለው ሆስፒታሉ ራሱ፣ እና እነዚህ ሰዎች የጦር ኃይል አባል አይደሉም እንዴ? ጡረታም ወጡ ተባረሩም ምንም ተብሎ ብቻ ለጊዜው active service ላይ ባይኖሩም ለነሱ የተቋቋመ እንትን ተቋም ነው። ጦር ኃይሎች ብቻ ሳይሆን በየቦታም በየክፍለ ሀገርም ያሉ ሪፈራል ሆስፒታሎች በየክፍለ ሀገሩ ላለው ሰራዊት ተጠቃሚ እንዲሆን የማድረግ እቅድ እንዳለ ሰምቻለሁኝ። እና ምንድን ነው ምን መሰለህ፣ ይሄ እኮ እንደው እንዲሁ እንደ ምሳሌ ለማንሳት ያህል አይተህ እንደሆነ አላቅም፣ አሜሪካን ሀገር በብዛት ይሰራል። አንድ የሰራዊት አባል ኮንግረስም ላይ ይሁን የሆነ ስብሰባም ላይ ይሁን ቀርቦ ሊናገር ይችላል። በሚናገርበት ጊዜ እዛ ያለው ሰው ሲቪሉም military ውም ብድግ ብሎ "Thank you for your service፣ ለሰራኸው፣ ለሀገርህ ላበረከትከው እናመሰግንሃለን" ይባላል። የኛ የቀድሞ ሰራዊት እንደዛ የማይባልበት ምክንያቱን ንገረኝ። ለምን አይባልም? ሄዶ ምንድን ነበር የሚያገኘው? 50 ብር ነበር እኮ ደሞዙ ታውቃለህ። ከዛ በፊት ደግሞ የነበሩት አባቶቻችን ከ1 ብር ከ50 ጀምሮ በ18 ብር ደሞዝ ይህ ነው በማይባል በሚዘገንን አይነት condition በኦጋዴን ብትል በየበረሃው ተሰማርተው ለሀገራቸው የሞቱ ሰዎች ናቸው። የእነሱም ልጆች እንኳን ጡረታቸውን ሊያገኙ ይገባል ብዬ አስባለሁኝ። እና ያ ሰራዊት ሊመሰገን ነው እንጂ የሚገባው ይህን ያህል አንተ እንደዚህ ነህ፣ ጨፍጫፊ ነህ፣ ምንትስ ነህ ምንም ምልህ ቦታ ሊሰጠው የማይገባ ነገር ነው። እና የጊዜ ጉዳይ ነው። ጊዜ ጣላቸው። አሁን ደግሞ ጊዜ ሊያነሳቸውና ሊክሳቸው ይገባል ብዬ አስባለሁ። አሁን ያለው መንግስት ደግሞ በዚህ አኳያ ጥሩ አመለካከት እንዳለው ነው የምረዳው። ደግሞ ይገባቸዋል እና አንድ ቀን ከዛ ከወደቁበት ተነስተው ደግሞ እናመሰግናችኋለን የሚባሉበት ሁኔታ እንደሚፈጠር ተስፋ አደርጋለሁ።
እሺ፣ በጣም አመሰግናለሁ ገነት። ወደ ማጠቃለያው እየደረስን ነው። እናመሰግናለን። እውነት ሆኖ በተግባር የሚታይ ስራ ሆኖ ይሄ ሰራዊት ዳግም ወደ ክብሩ መመለስ ነው። ምክንያቱም ስለ ክብራቸው ስለ ስማቸው ነው እንጂ ስለ ገንዘብ ስለ ንብረት አይደለም የሚጨነቁት። እና ዳግም ወደዛ መስመር መመለሱ ትንሳኤው ነው ብዬ ነው የማስበው ለዛ ሰራዊት፣ እና በተግባር ደግሞ ሲሆን ብናየው እጅግ በጣም ደስ ይለናል። ጅምሩም ጥሩ ነው። ያው ማመስገን ይልመድብን። እንደ ጅምር ይህን ነገር መታሰቡ በራሱ አንድ ትልቅ ለውጥ ነውና እጅግ በጣም አድርገን ነው የምናመሰግነው ባለው ጉዳይ ላይ። ከዚህ ጋር በተያያዘስ አሁን ከሕክምናው ከተጎዱት ሰዎች ጥያቄ ጎን ለጎን ደግሞ አሁን በፕሮግራማችንም ላይ በጣም በርካታ የአፋልጉኝ ማስታወቂያዎችም የመጡን የአፋልጉኝ መልእክቶች ይመጣሉ እና በተለይ ደግሞ አብዛኛዎቹ የሚያተኩሩት ኤርትራ ውስጥ ስላሉት ምርኮኞች ነው። በዛ ጊዜ በምርኮ ተወስደው እስካሁን ድረስ በኤርትራ ምድር ውስጥ ያሉ የቀድሞ የኢትዮጵያ ሰራዊት አባሎች አሉ። የእነሱ ደግሞ ቤተሰቦችና ልጆች በተለያየ በአውሮፓም በአሜሪካም በአፍሪካም ተበታትነው የሚኖሩት። እንደው ባይኖሩ እንኳን ቤተሰቦቻችንን የምናገኝበትን መንገድ ብንፈልግ የሚል ነገር እየታየ ነው። አሁን ደግሞ ባለው የፖለቲካ ጉዳይ ከኤርትራ ጋር ያለን ወዳጅነት በጣም ጠንካራ ሆኗል። እንደውም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ መጥተው ነበረ እዚህ። እንደውም ከእሱ ጋር በተያያዘ የሚነሳ ጥያቄ አለ። የፕሮፌሰር በየነ ጴጥሮስ ወንድም አየር ኃይል ባልደረባ የነበሩት በዛብህ ጴጥሮስ በኤርትራ በምርኮ ከተወሰዱ በኋላ እስካሁን ድረስ ድምጻቸው እንደሌለ ነው የሚወሳው እና በዛስ ጉዳይ ላይ ምን አይነት ፍንጮች ሊታዩ ይችላሉ ብለሽ ታስቢያለሽ?
አዎ፣ ይሄ በጣም ወሳኝ ጥያቄ ነው። እንዳልኩ ያው ፋሽስት ነው፣ ጨፍጫፊ ነው ምናምን ተብሎ ከተፈረጁት መካከል አየር ኃይሉን ማንሳት ይቻላል። እና በአየር ኃይሉ ውስጥ ሆነው ፓይለቶች ሆነው ያገለግሉ የነበሩ እስካሁን ድረስ ኤርትራ ያሉት ቀርቶ እዚህ ኢትዮጵያ እንኳን መግባት የማይችሉ ፓይለቶች አሉ። የአየር ኃይል ለምንድን ነው ወደ ሀገራቸው የማይመለሱት? ይሄ አንድ ጥያቄ ነው። ከዛ ሌላ በሰራዊቱ የውጊያ ሂደት ውስጥ missing in action የሚጠፋ አለ፣ የሚማረክ አለ፣ እስር ቤት የሚገባ አለ፣ የደረሰበት የማይታወቅ አለ። እንግዲህ ከጊዜው መርዘም ብዛት ባለውም ሁኔታ ምክንያት የአንዳንዶች ምናልባት የት እንደደረሱም ሳይታወቅ እስከነጭራሹ ጠፍተው የሚቀሩ አሉ።
ግን at least ቤተሰቦቻቸው ያው በውጊያ ላይ የጠፉ ተብሎ መብታቸው ይከበርላቸዋል። አሁን እኛ ደግሞ የምናየው ምንድን ነው? ኤርትራ ውስጥ ብዙ ሰዎች እንዳሉ ይነገራል። ያው ከመስማት በስተቀር ተጨባጭ የሆነ ነገር በእጃችን ባንይዝም በሕይወት እያሉ ነገር ግን እዛው የቀሩ ሰዎች አሉ እና በኢትዮጵያና በኤርትራ ውስጥ በሚደረገው በሁለቱ መንግስታት መካከል በሚደረጉ ስምምነቶችም ሆነ ሁለቱ ፕሬዚዳንቶች በግል በሚወያዩበት ጊዜ ይሄ ሊነሳ ይገባዋል። እኔ እንደ ግለሰብ ነው ይሄንን የማወራው እና ሊነሳ ይገባዋል። እና ቅድም የጠቀስካቸው ብዙ ጊዜ ስማቸው የሚነሳው ኮሎኔል በዛብህ ጴጥሮስ ይሙቱ አናቅም፣ ይኑሩ አናቅም። ነገር ግን የሚታወቀው ለሀገራቸው ለኢትዮጵያ ታዘው በጦር ሜዳ ውለው በሄሊኮፕተር ይሁን አውሮፕላን አላቅም ብቻ ተመተው ሲወድቁ አስመራ ከተማ ውስጥ parade አድርገው፣ ይሄ ራሱ ወንጀል ነው። አንድ POW የጦር ምርኮኛ በህዝብ ፊት እየደበደብክ እየሰደብክ ከተማ ውስጥ አሰልፈህ አትወስድም። ይሄ ራሱ አንድ ወንጀል ነው። Okay፣ ያኔ በነበረው እንትን ምክንያት ጥላቻም በለው ምንም በለው ያ ተደረገ። ከዛ በኋላ እኛ ሰውዬ የት ነው የደረሱት? የት ነው ያሉት? እስር ቤት ናቸው። እስር ቤት ከሆኑ ይልቀቁልን፣ ይምጡ። ሞተው ከሆነስ? ሞተው ከሆነም ማንም ይሞታል፣ ምን ይደረጋል? At least ለቤተሰባቸው ተነግሮ ይሄ ነገር መታወቅ አለበት እና በግለሰብ ደረጃ እንኳን በሚገናኙ ጊዜ ሁለቱ መሪዎች እንዴት ነው የማይጠየቁት? At least clear የሆነ ነገር ሊነገር ይገባል። አንድ ሰው ናቸው፣ ግን የኢትዮጵያ ፓይለት ናቸው፣ የኢትዮጵያ ወታደር ናቸው። እኚህ ሰው ሄደው ለግል ጉዳያቸው አይደለም የሄዱት። አደጋ ደረሰባቸው ሲሆን ከዚህ በፊት እንዳየነው ለምሳሌ በቀደም ጓድ ፋሲካም ሲናገሩት ነበረ። የወደቀን አንድ comrade ህን ሄደህ ካለበት ቦታ አንስተህ ታመጣዋለህ በተገኘው መንገድ። ካልተቻለ ደግሞ እንደው at least ያለበትን የደረሰበትን። እኚህ ሰው የደረሱበት ሁኔታ አለመታወቁ ነገ ለሚመጣው ወታደር፣ ነገ ለሚመጣው ፓይለትም ቢሆን እኮ የሞራል እንትን አለው አይደለም እንዴ? እና ለምንድን ነው የማይታወቀው? በግልጽ ይነገር ነው የምለው። ይሄ የኔ የግለሰብ የግል አስተያየቴ ነው። I'm sure የሰራዊቱም ጥያቄ ይመስለኛል። ምክንያቱም አንድ ሰው ለሀገሩ ለወገኑ ብሎ ሄዶ አደጋ ሲደርስበት የወደቀበት መታወቅ አለበት እና ይሄን ነው እና በዚህ በኩል እንደው ተስፋ እናደርጋለን መቼም።
የአንቺ ብቻ ሳይሆን እንደ ቀድሞ ሰራዊት የቴሌቪዥን ፕሮግራም የዝግጅት ክፍሉም መልእክት ነው የሚሆነው። ከኢትዮ ሶማሌም ጋር ያን ያህል የምርኮ ልውውጥ ተደርጓል በወቅቱ በነበረው ሁኔታ እና መንግስት ደግሞ አሁን ካለው ቅድም እንዳልኩት ካለው እጅግ ደስ የሚል የሁለትዮሽ የስምምነት ጉዳይ ጋር ቢነጋገሩበትና እነዚህ ሰዎች መልስ ቢያገኙ ገና ብዙ ይወጣል። ማለት የሚመጣው አብዛኛው ያ ስለሆነ ነው። ኤርትራ በምርኮ ሄደ አባቴ፣ ኤርትራ በምርኮ ሄደ አባቴ ነው ከውጭ ሀገር የሚመጡት መልእክቶች እና ካሉም በእስር ቤትም ካሉ ታስረውም ከሆነ አሁን የሚቆዩበት ምንም አይነት የፖለቲካም የምንም አግባብ የለም። ምክንያቱም እርቅ ወርዶ ሰላም ተፈጥሮ በሁለቱ ሀገራት መካከል ደስ የሚል ግንኙነት አለ እና መልእክትም የእኛም መልእክት ነው፣ የአንቺ ብቻ አይደለም ለማለት ነው። በስተመጨረሻ ገነት፣ በሰራዊቱ ፕሮግራም ዙሪያም ይሁን በቀድሞ ሰራዊት ጉዳይ ላይ ማለት የምትፈልጊው ነገር ካለ እድሉ ልስጥሽና።
Well፣ ይሄ እንግዲህ በጣም ደስ የሚል ፕሮግራም ነው። ለህዝብ ማለት ለዛ ለቀድሞ ጦር አንደኛ እኔ እንደ መገናኛ መድረክም ነው የማየው። ምክንያቱም ያንን ብሶቱን በሆዱ ያለውን at least እናንተ ጋር መጥቶ መናገር የሚችልበት መድረክ ይሆናል ብዬ ተስፋ አደርጋለሁ። የተስፋ ጭላንጭል ነው። ከዛ በኋላ ደግሞ እየሰፋ ሄዶ ቅድምም አንተ ያጫወትከኝ አንዳንድ ፕሮጀክቶች አሉ። አዎ፣ እና ያሰባችሁትን በሰፊው ሌላ ቢቀር ሙዚየሙ የሚገናኝበት ካፍቴሪያ ወይም እንደው ቁጭ ብሎ የጦር ሜዳ ውሎውን እንኳን ያን ያሳለፈውን ነገር የሚወያይበት፣ እዚህ ቦታ ሄጄ ጓዶቼን ማግኘት እችላለሁ የሚልበት ቦታ ቢቋቋምለት በዚህ መነሻ ማለት ነው እና በጣም ጥሩ ይሆናል። የጀመራችሁትም ነገር በጣም የሚደገፍ ነው። At least እንደው መተንፈስ መቻል እንኳን እዚህ መጥቶ እንዲህ ሆኜ ነበር እኮ፣ እንዲህ አድርጌ ነበር፣ ይህ ብቻ ሳይሆን የጀግኖቻችንንም ገድል መዘከሪያ መሆኑ፣ ብሶታቸውን ብቻ ሳይሆን ደግሞ ድላቸውንም ያስቆጠሩትን ያስመዘገቡትን ድል ማሳየት የሚችልበት መድረክ እንደሚሆን ተስፋ አደርጋለሁ። በጣም አመሰግናችኋለሁ። እኔ በበኩሌ በጣም ነው ደስ ያለኝ።
አመሰግናለሁ ጋዜጠኛ ገነት አየለ ስለነበረን ቆይታ።
እሺ፣ አመሰግናለሁ።
የተከበራችሁ ተመልካቾቻችን ለዛሬ ያዝነው የጀግኖች መንበር ልዩ መሰናዶ ይህንን ይመስል ነበር። እንደተባለውም በቀድሞ የኢትዮጵያ ሰራዊት ጉዳይ ላይ መንግስት የጀመረውን አስደሳች ነገር አጠናክሮ ቀጥሎ በተግባር የምናይበት ጊዜ ሩቅ እንደማይሆን ተስፋ እናደርጋለን። መልእክታችንም ነው። ከቀጣዩ የዘይት አልባ ፋኖሶች መሰናዶ ጋር መልካም ቆይታ እንድታደርጉ እንጋብዛለን። መልካም ቆይታ።